የአውሮፓ ቻምፒየንስ ሊግ የምድብ ድልድል ወይም ደግሞ የ league phase በዚህ በአዲሱ የውድድር ቅርጽ ከባለፈው ዓመት ጀምሮ ሲደረግ እንደነበረ ይታወቃል። ይፋ ሆኗል። እነማን ከነማን ጋር ተገናኙ እንነግራችኋለን። ከአውሮፓ ቻምፒየንስ ሊግ ጋር በተያያዘ ትሬንት አሌክሳንደር አርኖልድ ወደ አንፊልድ ይመለሳል። የሪያል ማድሪድን መለያ ለብሶ መጫወት ከጀመረ ገና ብዙ ጊዜ እንኳን አላስቆጠረም። የሚገርም አጋጣሚ ሊሆን ይችላል። ኬቨን ደብራይነ ናፖሊን ይዞ ከናፖሊ ጋር ማንቸስተር ሲቲን ይገጥማል። ባየር ሙኒክና አርሰናል የሚያደርጉ ጨዋታ አሁንም በድጋሚ ሌላ ድራማ፣ በተለይ ሪያል ማድሪድ እና በሊቨርፑል በኩል የሚነሱ ሀሳቦች አሉ። ከሪያል ማድሪድ እና ከማንቸስተር ሲቲ ጋርም በተያያዘ የሚነሱ ሀሳቦች አሉ። ኒውካስል ዩናይትድ ወደ አውሮፓ ቻምፒየንስ ሊግ ተመልሷል። በአውሮፓ ቻምፒየንስ ሊጉ ደግሞ በኳታር ባለቤቶች እና በሳውዲ ባለቤቶች መካከል የሚደረግ ሌላ ጨዋታ አለ። ቶትናም ከዚህ በፊት በቦዶ ግሊምት ሲፈተን ነበረ። ይህንን የኖርዌይ ቡድን የሚገጥምበት ጨዋታ ይጠበቃል። ለሁሉም እነማን ከነማን ጋር ተገናኙ? አርሰናል የመጀመሪያው አንደኛው team ነው። በተለይ በቋት 2 ላይ ተቀምጦ ባየር ሙኒክን፣ ኢንተር ሚላንን፣ አትሌቲኮ ማድሪድን፣ ክለብ ብሩዥን፣ ኦሎምፒያኮስን፣ ስላቪያ ፕራግን፣ ካይራት አልማቲ የተባለን አንድ ቡድን ይገጥማል። ከአርሰናል ጋር በተያያዘ በጣም የሚያስገርም አይነት ቡድን ነው። ይህ ቡድን በአዲስ መልክ ወደዚህ የአውሮፓ ቻምፒየንስ ሊግ የሚሳተፍ ነው። ወደ ካዛኪስታን አርሰናል አምርቶ የሚያደርገው ጨዋታ ይጠበቃል። አትሌቲክ ቢልባኦን በቅድመ ውድድር ዘመን ዝግጅት የመጨረሻ ጨዋታ ላይ ገጥሞ እንደነበር ይታወቃል። ከአትሌቲክ ቢልባኦ ጋርም የሚያደርገው ሌላኛ ጨዋታ ነው። አርሰናል እነዚህ ተጋጣሚዎች በተለይ ደግሞ ከኢንተር ሚላን ጋር ባለፈው ቻምፒየንስ ሊግ የ league phase የመጀመሪያ ዙር ጨዋታዎች ላይ ተገናኝቶ ነበረ ከሜዳው ውጪ። አሁንም በተመሳሳይ ከሜዳው ውጪ ወደ ጣሊያን አምርቶ ይገጥማል። ከሙኒክ ጋር በሜዳው ኤምሬትስ ላይ ሃሪ ኬንን የሚቀበልበት፣ ከሃሪ ኬን በተቃራኒ የሚጫወቱበት ጨዋታ ይጠበቃል። አትሌቲኮ ማድሪድንም በሜዳው የሚገጥምበት ጨዋታ የሚጠበቅ ነው። ቸልሲን እናንሳ። ቸልሲ ከባርሴሎና ጋር በሜዳው በስታምፎርድ ብሪጅ፣ ከባየር ሙኒክ ጋር ከሜዳው ውጪ በአሊያንዝ አሬና ጨዋታውን ያደርጋል። ቤኔፊካ፣ አታላንታ፣ አያክስ በተለይ ደግሞ ናፖሊን ከሜዳው ውጪ የሚገጥምበት በዲዬጎ አርማንዶ ማራዶና ስቴዲየም ይጠበቃል። ፓፎስ ሌላኛው ቡድን ነው። እንዲሁም ደግሞ ካራባግን የሚገጥምባቸው ጨዋታዎች በቸልሲ በኩል ይጠበቃል። በተለይ ከባርሴሎና፣ ከባየር ሙኒክ፣ ከቤኔፊካ፣ ከአታላንታ ጋር የናፖሊም ጨዋታ ቀላል የሚባል አይደለም። ሊቨርፑል በሪያል ማድሪድ ጨዋታ ይጀምራል። ከሪያል ማድሪድ ጋር በሜዳው የሚያደርገው አንፊልድ ሮድ ላይ፣ ከኢንተር ሚላን ጋር ከሜዳው ውጪ፣ ከአትሌቲኮ ማድሪድ ጋር በሜዳው፣ ከኢንትራክት ፍራንክፈርት ጋር ከሜዳው ውጪ ጨዋታውን ያደርጋል። ፒኤስቪ፣ ማርሴ፣ ካራባግ፣ ጋላታሳራይ፣ በተለይ ቪክተር ኦስመንን የያዘው ጋላታሳራይ ቀላል ተጋጣሚ ላይሆን እንደሚችል ይጠበቃል። ማንቸስተር ሲቲ ከቦሩሲያ ዶርትመንድ፣ ከሪያል ማድሪድ፣ በተለይ ሪያል ማድሪድ እና ማንቸስተር ሲቲ አዲሱ የአውሮፓ rivalry በጣም ትንቅንቅ ውስጥ የሚገቡ ቡድኖች መሆናቸውን በደንብ እየተመለከትን እንገኛለን። ምክንያቱም ባለፉት 5 ተከታታይ የውድድር ዘመናት በቻምፒየንስ ሊግ አንዴ በፍጻሜ፣ አንዴ በግማሽ ፍጻሜ፣ አንዴ እንደ ዛሬው በወጣው ድልድል የ league phase ላይም የምድብ ድልድል ላይም ተገናኝተው እየተመለከትናቸው እንገኛለን። ባለፉት 5 ዓመታት በተከታታይ የማንቸስተር ሲቲ እና የሪያል ማድሪድ ጨዋታ ሁሌ የሚጠበቅ ሆኗል። ማንቸስተር ሲቲ ከሪያል ማድሪድ ጨዋታ አስቀድሞ ግን ቦሩሲያ ዶርትሙንድን ይገጥማል። ሌቨርኩሰን፣ ቪያሪያል፣ ናፖሊ፣ በተለይ ደግሞ ኬቨን ደብሮይነ ወደ ቤቱ ይመለሳል። ወደ ማንቸስተር ሲቲ፣ ወደ ኤታድ፣ በኤታድ እንግዲህ ሐውልት ይቆምለታል የሚባለው ኬቨን ደብሮይነ ገና እግር ኳስን ሳያቆም በተቃራኒው ማንቸስተር ሲቲን ይገጥማል። በተለይ በፕሪሚየር ሊጉ ማንቸስተር ሲቲን ላለመግጠም ጥረት እንደሚያደርግ ከዚህ በፊት ሲናገር ነበር። ቦዶ ግሊምት ከጋላታሳራይ እንዲሁም ሞናኮ ሌሎች የማንቸስተር ሲቲ ተጋጣሚዎች ናቸው። ቶትናም ሆትስፐርን እንመልከት። ከቶተንሃም ጋር በተያያዘ ፒኤስጂን ይገጥማል። ኳታር ከሳውዲ አረቢያ፣ በተለይ እነዚህ ረብጣ ሚሊዮን ዶላሮችን ፓውንዶችን መዘዝ የሚያደርጉት ሁለቱ ኃያላን በክለብ ደረጃ መጥተዋልና ከኒውካስል ዩናይትድ ፒኤስጂን የሚገጥምበት ጨዋታ ይጠበቃል። ከዛ በተጨማሪ ባርሰሎና፣ ቤኔፊካ፣ ሌቨርኩሰን፣ ፒኤስቪ፣ ማርሴ፣ አትሌቲክ ቢልባኦ፣ ዩኒየን ሴንት ጊሎስ የሚጠበቁ ቲሞች ናቸው። ቶትናም ትልቁ ጨዋታ የሚባለው ዶርትመንድ ፒኤስጂን የሚገጥምባቸው ጨዋታዎች ናቸው። ሌሎቹ ቀለል ያሉ ተጋጣሚዎች እንደሆኑ መናገር ይቻላል። ባርሰሎናንም በዚሁ እናንሳ። ከባርሴሎና ጋር በተያያዘ በተለይ ደግሞ አንዳንድ ከባባድ ጨዋታዎች አሉ። ቅድም ሳነሳው የነበረው ቸልሲ ጨዋታ አንደኛው ነው። በባርሰሎና በኩል ቸልሲን የሚገጥምበት ጨዋታ አለ። ፒኤስጂን ይገጥማል። ፒኤስጂንም በቅርብ ዓመታት በተደጋጋሚ ከባርሴሎና ጋር ሲጫወት ተመልክተነዋል። የነ ኔይማር፣ የነ ሊዮኔል ሜሲ ያንን የ4-0 ጨዋታ ከቀለበሱበት ጀምሮ በተደጋጋሚ ሲገናኙ ነበረ። ኦሎምፒያኮስ፣ ኮፐንሃገን፣ ኒውካስትል፣ በተለይ የኒውካስትል ዩናይትድ እና የባርሴሎና ጨዋታ በጣም ትኩረትን የሚስብ አይነት መርሃ ግብር እንደሆነ መናገር ይቻላል። ፒኤስጂ ግን ቀላል ተጋጣሚዎች የሉትም። የአምና ሻምፒዮን ነው። ባየር ሙኒክ፣ ባርሰሎና፣ አታላንታ፣ ሌቨርኩሰን፣ ቶትናም ሆትስፐር፣ ስፖርቲንግ ሊዝበን፣ ኒውካስል ዩናይትድ፣ አትሌቲክ ቢልባኦ እነዚህ ሁሉ ስማቸው ቀላል የሚባሉ በጣም ትልቅ ቡድኖችን የሚገጥምበት ነው። ለሁሉም የአውሮፓ ቻምፒየንስ ሊግ የዕጣ ድልድል ይፋ ሆኗል። እነዚህ የሚነሱ ጉዳዮች ናቸው። ከቻምፒየንስ ሊጉ ጋር በተያያዘ በተለይ ደግሞ የምድብ ድልድሉ የዚህ በአዲሱ የሊግ format የሚደረጉ ጨዋታዎች መልካቸውን ይዘው የሚደረጉ ነው የሚሆነው። ከዛ ውጭ ወዳሉ ጉዳዮች ልለፍ። በዝውውር ጉዳዮች የሚነሱ ሀሳቦች አሉ። ኒውካስል ዩናይትድን በተመለከተ አንድ ወሳኝ የቀጣይ ጊዜ ከዋክብት መካከል የሚጠቀስ ሜትር ከ93 በላይ የሚረዝምም ቁመተ ለግላጋ ነገር ግን technically በጣም ability ው በጣም በጣም ምርጥ የሆነ ባየር ሙኒክ ሁለት ሶስት ጊዜ ሞክሮ ያልሳካለት ዝውውር ነው። ኒኮ ቮልትሜድ ይባላል። የስቱትጋርት ተጫዋች ነው። ኒውካስል ዩናይትድን ለመቀላቀል ተስማምቷል። ኒውካስል ዩናይትድም ለተጫዋቹ 60 ሚሊዮን ፓውንድ የክለቡ አዲስ ሪከርድ ሆኖ ይመዘገባል። 4 ሚሊዮን ፓውንድ በ add-ons በጭማሪነት ይከፍላል። በተለይ ኤዲ ሃው በጣም የተዳከመ ክፍላቸውን በጣም ድንቅ ቡድን እንዳላቸው ግን አሁንም መካድ አይቻልም። የሊቨርፑል ጨዋታ ምስክር ነው። በ10 ልጅ ምን ያክል አስደማሚ ቡድን እንደገነቡ ያንን ተመልክተናል። ለሁሉም በአስገራሚ ሁኔታ የሁለቱ ቡድኖች ጨዋታ ይጠበቃል። ኒውካስል ዩናይትድ የቮልትሜድን ዝውውር ለማጠናቀቅ ስምምነት ላይ ደርሷል። በቀጣይ ነገ የሕክምና ምርመራውን ያደርጋል። ከቀጣይ ጨዋታዎች ጀምሮ ደግሞ በመጀመሪያ አሰላለፍ የምንመለከተው ነው የሚሆነው። ከዛ ውጭ ያሉ ዝውውሮችም አሉ። የንጎሎ ካንቴ ጉዳይ በስፋት እየተነሳ ይገኛል። አልኢቲሃድን ለቆ እንደ ሌኪፕ ዘገባ ከሆነ ሞናኮ፣ ፓሪስ ኤፍሲ የተጫዋቹን ግልጋሎት ለማግኘት ፍላጎት አላቸው ተብሏል። ከአሌክሳንደር አይዛክ ጋር በተያያዘ ቅድም ሳነሳው ነበረ። አሁን ኒውካስል ዩናይትድ በተለይ ተጫዋቾችን ጆርገ ስትራንድ ላርሰን፣ ሌሎችንም ተጫዋቾች ማግኘት የሚችል ከሆነ ዮሐን ዊሳን ተጫዋቹን በ110 ሚሊዮን ፓውንድ ቢሆን እንደሚለቀው የሚያሳዩ ዘገባዎች አሉ። አርሰናልና ፖርቶ ድርድሮችን አጠናቋል። ነገር ግን አሁንም እየተሰሙ ካሉ ጉዳዮች መካከል በክለቦቹ መካከል በዝርዝር የጃኮብ ኪቪዮር ጉዳይ ይነሳል። ጃኮብ ኪቪዮርን ለማስፈረም ጥረቶች እንዳሉ እየተመለከትን እንገኛለን። ነገር ግን ፖርቶ በጣም ተሰላችቷል ተብሏል። አርሰናል ኢንካፒየን እስካላስፈረምኩ ድረስ ተጫዋቹ አይለቅም ብሏል። ጃኮብ ኪቪዮር ከፖርቶ ጋር የ5 ዓመት ውል ለመፈረም ስለመስማማቱ የሚያሳዩ ዝርዝር ዘገባዎችን ተመልክቻለሁ። የቻቪ ሲሞንስ እና የቼልሲ ጉዳይም ላይ ስካይ ስፖርት አሁንም ቼልሲ ከዝውውሩ ውጪ እንዳልሆነና ድርድሮችን ለማድረግ ፍላጎት እንዳለው ነገር ግን ቶትናም የበለጠ ሰፊ እድል እንዳለው የሚያሳዩ ዘገባዎችን ይዘው ወጥተዋል። የጋርናቾ ጉዳይ ወደ ቼልሲ ጠዋትን በሰራነው ቪዲዮ ላይ አንስተነዋል። በጣም የተቃረበ ጉዳይ ነው። ክሪስቶፈር ንኩንኩ ዝውውሩን ለማጠናቀቅ ስምምነት ላይ ደርሷል። በተለይ ደግሞ ሊቨርፑል አሁንም የተከላካይ ስፍራ ላይ ኢብራሂማ ኮናቴን እንዲተካ እነ ማርክ ላውረንሰን ጭምር እየጠየቁ ይገኛሉ። በአንዳንድ ዘገባዎች ላይ እነ ማርክ ላውረንሰን ተጫዋች ያስፈልገዋል እያሉ ይገኛሉ። በዚህም የመጨረሻ የተጫዋቹ ድርድር የሚጠበቁ ነው የሚሆነው። የተወደዳችሁ ከማንቸስተር ዩናይትድ ጋርም በተያያዘ ጠዋት አዳዲስ ጉዳዮችን ይዤ እመለሳለሁ። ነገር ግን ማንቸስተር ዩናይትድ ለላመንስ ያቀረበው ጥያቄ በተለይ በሌሎች ክለቦች ስለመበለጡ አልታይ ባይንዲር ኦናናን መተካት ካለበት ላመንስ ነው በሚል አንዳንድ ዘገባዎች አሉ። ነገር ግን ጋላታሳራይ ከማንቸስተር ዩናይትድ ከፍ ያለ ጥያቄ ስለማቅረቡ የሚያሳዩ ዝርዝር ጉዳዮችን እየተመለከትን እንገኛለን።
የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበርን የተመለከተ ጉዳይ ደግሞ ዛሬ በስፋት ይፋ ተደርጓል። በተለይ በጣም አነጋጋሪ ነው ነገሩ ለኢትዮጵያ እግር ኳስ በቀጣይ በተለይ ዘንድሮ 2017 ዓ.ም. ብዙ ውጣ ውረድ የነበረበት፣ ብዙ የሚያሳስቡ ነገሮችም ያሉበት ነው። በተለይ እነ ሲዳማ ቡና ሲቀጡ እነ መቻል፣ መቀለ 70 እንደርታ እና ሐዋሳ ከተማ ስማቸው ተጠቅሷል። ወላይታ ድቻ ለምሳሌ ዋንጫ ሲሰጠው ሲዳማ ቡና በዚህ የ financial ወይም የገንዘብ አወጣጡን በደንብ አልተገበረም የሚል የፋይናንስ ተቆጣጣሪ ቡድን አለና እሱ ይፋ ያደረገው መረጃ ዛሬ ደግሞ ሌላ ውዝግብ የሚፈጥር ሊሆን ይችላል። አሁን ከስምምነት ውጪ ገንዘብ የተገኘባቸው 43 ተጫዋቾች ማስረጃ እንዲያቀርቡ ተጠይቋል። ለምሳሌ የሲዳማ ቡና ተጫዋቾች መካከል እነ ያሬድ ባዬ በዚህ ተከሰው በኢትዮጵያ ዋንጫ ላይ በፍጻሜው ላይ በመሳተፋቸው ዋንጫ ተነጥቋል ሲዳማ ቡና። ነገር ግን አሁን 43 ተጫዋቾች ሌላ ስም ዝርዝር ይፋ አልተደረገም። ነገር ግን እነዚህ 43 ተጫዋቾች ገንዘብ እንደተገኘባቸው እና ለዚህ ገንዘብ ደግሞ ትክክለኛ ማስረጃ እንዲያቀርቡ የሚል ነገር ተሰምቷል። የኢትዮጵያ ፕሪሚየር ሊግ የክለቦች የክፍያ ስርዓት አስተዳደር መመሪያ ቁጥርን እንግዲህ ቁጥር 1 2016 የወጣ መመሪያ እንደሆነ ይታወቃል። የኢትዮጵያ ፕሪሚየር ሊግ እነዚህ ተጫዋቾች አሁን ማረጋገጥ ከደሞዝ ጥቅማ ጥቅም ውጪ ክለቦቹ ማውጣት የሚፈቀድላቸው በእርግጥ በ2018 ዓ.ም. ጀምሮ ወጪያቸው ወደ 70 ሚሊዮን ከፍ ብሏል። ከዚህ በፊት 55 ሚሊዮን ብር አካባቢ እንደነበረ ይታወቃልና እነዚህ 43 ተጫዋቾች በአዲስ መልክ ስማቸው መጠራቱ ብዙ የሚያወዛግብ ሆኗል። በቀጣይ የሚያቀርቡት ማስረጃ ይታይና ተጫዋቾቹ ላይ የገንዘብ ቅጣት እግድም ሊተላለፍ የሚችልበት እድል አለና ሌላ አይነት ውዝግብ ልንመለከት እንችላለን። ለሁሉም ይሄ የአክሲዮን ማህበሩ መረጃ ነው። ቀደም ስናነሳው ወደ ነበረው የማንቸስተር ዩናይትድ ጉዳይ ላምራ። ከማንቸስተር ዩናይትድ ጋር በተያያዘ ብዙ ይባላል። በተለይ ከትናንትናው ጨዋታ በኋላ ግሪምስቢ ታውን በተለይ አንዳንዶች እንዲሁም በቀልድ መልክ ካነሷቸው ጉዳዮች መካከል ግሪምስቢ ታውን በግሪምስቢ ከተማ እንኳን የማይገኝ ክለብ ነው። ለምሳሌ አዲስ አበባ ከተማ ተብሎ ክለቡ ግን የአዲስ አበባ ከተማ ክለብ ሳይሆን እንደማለት ነው እና በዚህ አይነት ክለብ ነው ማንቸስተር ዩናይትድ እየተሸነፈው የሚሉ ዝርዝር ጉዳዮች በስፋት እየወጡ ብዙ አነጋጋሪ ነገሮችንም እየተመለከትንበት እንገኛለን። የማንቸስተር ዩናይትድን ከፍታና ዝቅታ ለመለየት ያክል ዛሬ ከ14 ዓመታት በፊት አንድ ታሪክ ወደኋላ ይመልሰናል። ልክ በዛሬው ዕለት አርሰናል ከማንቸስተር ዩናይትድ ያደረጉ ጨዋታ ነበር። 8-2 በሆነ ውጤት ማንቸስተር ዩናይትድ ያሸነፈበት፣ ሩኒ ሃትሪክ የሰራበት፣ አሽሊ ያንግ ሁለት ግብ ያስቆጠሩበት፣ ዳኒ ዌልቤክ እነ ፓርክ ያስቆጠሩበት፣ ሰር አሌክስ ፈርጉሰን በጨዋታው ላይ ጨዋታውን አረጋጉት፣ ከዚህ በላይ ግብ አያስፈልግም ብሏል እስኪባል ድረስ በጣም በብልጫ ያጠናቀቁበት ነው። አሁን 14 ዓመት ወደዚህ መለስ ብለን ስንመለከተው ማንቸስተር ዩናይትድ ምን ላይ ነው ያለው? በደንብ ብዙ ነገሮቹን የትናንትና ጨዋታ በብዙ መንገድ ይገልጽልናልና ከጨዋታው በኋላ ብዙ እየተባሉበት ያሉ ጉዳዮች አሉ። ለምሳሌ ሩበን አሞሪም ከማንቸስተር ዩናይትድ hierarchy ዋና ዋና መሪዎች፣ ውሳኔ ሰጪዎች ጋር በቀጣይ የ international break አለ። የዚህ የሀገራት ጨዋታዎች የኢትዮጵያ ብሔራዊ ቡድንም እንደ ሌሎች ጨዋታውን ያደርጋልና በዚህ ወቅት ላይ የማንቸስተር ዩናይትድ ሰዎች ጋር ንግግር ያደርጋሉ። ትናንትና ከሰጧቸው አስተያየቶች መካከል የሆነ ነገር መቀየር አለብን፣ 22 ተጫዋቾችን መለወጥ አንችልም፣ ነገር ግን የሆነ ነገር መቀየር አለብን ሲሉ ነበርና ከዚህ በፊት የራልፍ ራንግኒክ አስተያየት የሚታወስ ነው። በተለይ ራልፍ ራንግኒክ በማንቸስተር ዩናይትድ ኃላፊነታቸው ወቅት ካነሷቸው ጉዳዮች መካከል የሆነ little ትንሽ የኮስሞቲክስ ማሻሻያ አያስፈልገውም ማንቸስተር ዩናይትድ፣ የልብ ንቅለ ተከላ ነው የሚያስፈልገው ብለው ሲያነሱ ነበርና በብዙ መንገድ ማንቸስተር ዩናይትድ የገባበትን እሰጥ አገባ የገባበትን ዝቅታ የሚያሳይ ነውና ትናንትና በአራተኛ ዲቪዚዮን በፕሪሚየር ሊግ ቡድን አልተሸነፈም፣ በቻምፒየንሺፕ ቡድን አልተሸነፈም። የሊግ ዋን team አይደለም ግሪምስቢ፣ የሊግ ቱ ቡድን ነው። የእንግሊዝ አራተኛው የሊግ እርከን። ያ ማለት ለተጫዋቾቹ እንግዲህ እነ ዲየጎ ዳሎት ከጨዋታው መጠናቀቅ በኋላ ከዚህ የተሻለ ነገር ማድረግ ነበረብን ቢሉም ሜዳ ላይ አላደረጉትም። እንግዲህ አፍ ላይ የቀረ ነገር ይመስላል። ብዙ እየተባለበት ይገኛል። ከተጫዋቾቹም ጋር ውይይት ያደርጋሉ። የሚጠበቅ ነው። በተለይ ወሳኝ ነው። ሩበን አሞሪም የማይበቃኝ ከሆነ፣ የማላስፈልግ ከሆነ ለቃለሁ ሲሉ ነበር ገና ኃላፊነቱን ሲረከቡ። ራሳቸውን ማሳየት ግን አልቻሉም። በተለይ ከአጨዋወት መንገድ፣ ከዛ በተጨማሪ የተጫዋቾች መረጣ ላይ፣ በሌሎች መንገድም ብዙ እየተተቹበት የሚገኝ ጉዳይ ነው። ከቶተንሃም ጋር በተያያዘ ወዳለ የዝውውር ጉዳይ ልለፍ። ቻቪ ሲሞንስን በተመለከተ ብዙ እየተባለ ይገኛል። በተለይ በአርቢ ላይፕዚግ በጣም ጥሩ ጊዜን አሳልፏል። ባለፉት ዓመታት ከፓሪስ ሰን ዠርመን በውሰት ውል ካሳለፈ በኋላ ቸልሲ ምናልባት አንድ ወር አካባቢ ጀምሮ ውሉን ከተጫዋቹ ጋር ስምምነት ላይ ደርሷል፣ ውሉ ተጠናቋል የሚሉ ብዙ ዝርዝር ዘገባዎችን ስንመለከት ነበር። ቸልሲ በእርግጥ ከተጫዋቹ ጋር ተጫዋቹ በቸልሲ በስታምፎርድ ብሪጅ በለንደን የሚያቆየውን የ6 ዓመት ውል ለመፈረም ተስማምተዋል። ከዛ በተጨማሪ ቸልሲ ከክለቡ ጋር ከአርቢ ላይፕዚግ ጋር ድርድር ሲያደርግ ነበር። አሁን አርቢ ላይፕዚግ አንድ ነገር አድርጓል። በጣም የሚያስገርም ነገር ተጫዋቹን ወደ ለንደን ልኮታል። ወደ ቸልሲ ዝውውሩ እንዲያደርግ አይደለም፣ በለንደን እንዲቆይና ያስፈርመ አይነት የሚመስል ቶትናምም ወደ ዝውውሩ ገብቷል። ከአርቢ ላይፕዚግ 60 ሚሊዮን ፓውንድ በላይ አቅርቧል። አርቢ ላይፕዚግ 70 ሚሊዮን ዩሮ ይፈልጋል። ያንን አርቢ ላይፕዚግ የሚፈልገውን የመጀመሪያ ክፍያ ስለማቅረቡ የሚያሳዩ ዘገባዎች አሉ። ቸልሲ ምንድን ነው ሲጠብቅ የነበረው? ለምሳሌ ቶትናም በኤቤሬቺ ኤዜ ዝውውር እንደተቀደመው ማለት ነው፣ በአርሰናል እንደተቀደመው ቸልሲም አሁን ቶትናም በእርግጥ በሌሎች ዝውውሮችም በሌሎች ክለቦች ሲቀደም ነበረ፣ በአርሰናል ብቻ አልነበረምና አሁንም ቸልሲን ለመቅደም ቶትናም ከጫፍ ደርሷል ተብሏል። ተጫዋቹ እሺ ብቻ ወይም ይሁንታውን ከሰጠ ወደ ከአርቢ ላይፕዚግ ወደ ቶትናም አዲሱ የቶትናም ተጫዋች ሆኖ የምንመለከተው ነው የሚሆነው። በብዙ መንገድ እየተጠበቀ የሚገኝ ጉዳይ ነው። የቻምፒየንስ ሊግ ዛሬ ወሳኝ ቀን ነው። የዚህ የ league phase ወይም በሊግ የውድድር ቅርጽ እየተደረገ ባለፈው የውድድር ዘመን ተመልክተነዋል። ያ ይቀጥላል። 36 ቡድኖች የሚሳተፉበት የ2025/26 የቻምፒየንስ ሊግ የዕጣ ድልድል ዛሬ ይፋ ይደረጋል። እንግዲህ ከዛ በተጨማሪ የአውሮፓ ቻምፒየንስ ሊግ ከዚህ በፊት አንዳንድ ቅሬታዎች ይነሱ ነበር። የፍጻሜው ጨዋታ ምሽት 4 ሰዓት ላይ ይደረጋል እና ያ ማለት ደግሞ ሰዓት በጣም ገፍቷል በሚል ብዙ የሚነሱ ሀሳቦች ነበሩ። አሁን 3 ሰዓት ቀደም ብሎ እንዲደረግ የአውሮፓ እግር ኳስ ፌዴሬሽን መወሰኑን፣ የአውሮፓ እግር ኳስ ማህበር መወሰኑን ከሰማናቸው ጉዳዮች መካከል አንዱ ነው። ዛሬ ካሉ መርሃ ግብሮች መካከል ደግሞ ምሽት 1 ሰዓት ከ45 አካባቢ የሳውዲ ፕሮ ሊግ አንድ ብሎ ይጀምራል። በሳውዲ አረቢያ ሊግ ላይ እንግዲህ ባለፈው ዓመት አልናስር ብዙ የተቸገሩበት ነበረ። ብዙ የሚያስገርም ሊግ እየሆነ መጥቷል። ብዙ ትኩረቶችን በብዙ መገናኛዎችም ካሉት ስመጥር በጣም ልዕለሰብ የሚባሉ ልዕለ ከዋክብት ተጫዋቾች መካከል ወደዛ ሄደው እየተጫወቱ ያሉ በጣም ትልልቅ ተጫዋቾች አሉና ከእነሱ ጋር በተያያዘ ሊጉን በደንብ እያደመቁት ይገኛሉ። 1 ሰዓት ከ05 ሲል ከደቂቃዎች በኋላ የሚጀምር ጨዋታ አለ። ከዛ በኋላ 3 ሰዓት ላይ አልሂላል ከኒዮም ኤፍሲ ጋር የሚያደርጉ ጨዋታ አለ። ኒዮም እና አሌክዛንደር ላካዜትን ይዞ የቀድሞ አርሰናል ተጫዋች የሚጫወትበት ቡድን ነው። አልኢትፋቅ ከአልቆድ የሚያደርጉ ጨዋታም በተመሳሳይ 3 ሰዓት ላይ የሚደረጉ ጨዋታዎች ናቸው። የሳውዲ ፕሮ ሊግ ዛሬ አንድ ብሎ ይጀምራል። የቸልሲን አንድ ዝውውር ላንሳ። ከቸልሲ ጋር በተያያዘ በተለይ የክሪስቶፈር ንኩንኩ 27 ዓመቱ ላይ ይገኛል። ወደ ኤሲ ሚላን ሁለቱ ክለቦች ስምምነት ላይ ደርሷል። ነገ የሕክምና ምርመራውን ያደርጋል። ቸልሲ ከተጫዋቹ ዝውውር 42 ሚሊየን ዩሮ የሚያገኝ ነው የሚሆነው። በጣም ጥሩ ዝውውር እንደሆነ ለቸልሲም፣ በተለይ ቸልሲ ዘንድሮ መሸጥ ላይ ችግር እንደሌለበት፣ ለተጫዋቹም ቋሚ መሰለፍ እድል የሚያገኝበት እንደሆነ እየተመለከተን እንገኛለን። ለኒውካስል ዩናይትድ ጥሩ ዜና ጆርገን ስትራንድ ላርሰን በቅርብ ጊዜያት ላይ አንዳንድ የዚህ የኖርዌይ አጥቂዎችን በደንብ አሌክሳንደር ሶርሎዝ፣ ጆርገን ስትራንድ ላርሰን እንዲሁም ደግሞ ኤርሊንግ ብራውት ሃላንድን መጥቀስ እንችላለን። ጥሩ ጥሩ አጥቂዎች ኖርዌይ አሏት። አሁን ከነዚህ አጥቂዎች መካከል በፕሪሚየር ሊጉ ባለፈው የውድድር ዘመን ድንቅ የነበረው ስትራንድ ላርሰን ወደ ኒውካስል ዩናይትድ መሄድ እፈልጋለሁ ልቀቁኝ እያለ ይገኛል። ለሊቨርፑል ደግሞ ጥሩ ዜና ስትራንድ ላርሰን ወደ ኒውካስል የሚሄድ ከሆነ ከወልቭስ አይዛክ በቀላሉ ዝውውሩ ሊያጠናቀቅ ይችላል የሚሉ ዘገባዎችን እየተመለከትኩ እገኛለሁ።